ዲናችንን እንማር። ያለ እውቀት ኑሮ የጨለማ ጉዞ ነው። Subscribe በማድረግ ቤተሰብ ይሁኑ። ጀዛኩሙላሁ ኸይራን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ السلام عليكم ورحمة الله وبركاته። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ ዛሬ ደግሞ ኪታብ ቀዋዒድ አልአርባዕ ክፍል 7 እና የመጨረሻውን የምንማማር ይሆናል ማለት ነው ኢንሻአላህ። በባለፈው በክፍል 6 ትምህርታችን ማለት ነው ነቢያቶችን የሚገዙ ሰዎች እንደነበሩ ማስረጃውን፣ እንዲሁም ደግሞ ሷሊሖችን ደጋግ የአላህ ሱብሓነሁ ወተዓላ ባሪያዎች የሚገዙ ሰዎች ለመኖራቸው ማስረጃ፣ እንዲሁም ዛፎችና ድንጋዮችን የሚገዙ ሰዎች ለመኖራቸው ማስረጃውን አይተን ነበረ ያለፍነው ከቁርአን ማለት ነው። የባለፈውን የክፍል አምስቱን ትምህርት አልቃዒደቱ ታሊሰቱን እዛ ጋር የዘጋ ነው ማለት ነው በክፍል 6። ዛሬ ደግሞ የምንጀምረው ምንድነው? ሰባተኛውና የመጨረሻውን ደርሳችን ማለት ነው አልቃዒደቱ ራቢዓቱ ከአራቱ መርሆች የመጨረሻውን አራተኛዋን መርህ ነው የምንማማረው ማለት ነው ዛሬ ኢንሻአላህ። እናም በዩቲዩብ ያላችሁ subscribe ያደረጋችሁ like፣ share አድርጉ ማለት ነው። እንዲሁም ከ comment ስር የቴሌግራም channel link አለ፣ እሱን በመጫን በኦዲዮ በድምጽ ማዳመጥ ትችላላችሁ። Application ኑም እዛው አለ። በፌስቡክ ያላችሁም እንደዚሁ follow እና like share ያደረጋችሁ ከላይ ያለውን የቴሌግራም channel link በመጫን ወደ ቴሌግራም በመሄድ በድምጽ ማዳመጥ ትችላላችሁ ማለት ነው ኢንሻአላህ። እናም ዛሬ ሼኹ ሼኽ ሙሐመድ ቢን ዓብዱልወሃብ ረሒመሁላሁ ተዓላ ምን ይሉናል? አልቃዒደቱ ራቢዓቱ አራተኛው መርህ፣ ከአራቶቹ መካከል አራተኛው መርህ ማለት ምንድን ነው? أن مشركي زماننا أن تعلم የሚለውን ይዘን ነው የምንጓዘው ማለት ነው። ልናውቅ ነው ወይም ልታውቁ ነው። أن مشركي زماننا የዘመናችን ሙሽሪኮች ይሉናል ሼኽ ሙሐመድ ቢን ዓብዱልወሃብ ረሒመሁላሁ ተዓላ። እንግዲህ ሼኽ ሙሐመድ ቢን ዓብዱልወሃብ ረሒመሁላሁ ተዓላ 1206 ዓመተ ሂጅራ ነው ወደ አኺራ የሄዱት። ከዛሬ 237 ዓመት በፊት ማለት ነው ወደ አኺራ የሄዱት። እና በእሳቸው ዘመን ከ1206 ዓመተ ዘመን በፊት ማለት ነው፣ ሳይሞቱ ማለት ነው። በእሳቸው ዘመን ያሉ ሙሽሪኮችን ነው እንግዲህ እዚህ ጋር ሊገልጹልን፣ ከድሮ ዘመን ሙሽሪኮች ጋር እዚህ ጋር ሊያብራሩልን ማለት ነው። በእኛ ዘመን ደግሞ አሁን በጣም የከፋ ሽርክ ላይ ነው የሚገኙት ማለት ነው ሰዎች። እና ምን ይላሉ? أن مشركي زماننا የዘመናችን ሙሽሪኮች ይላሉ፣ أغلظ በጣም የከፉ ናቸው፣ شركا በሽርክ ላይ ማለት ነው። ሽርካቸው በጣም የከፋ ነው። من الأولين ከድሮዎቹ በፊት ድሮ ከነበሩት ከጠፉት ህዝቦች ሽርክ የበለጠ የአሁኑ የእኛ ዘመን ሙሽሪኮች በጣም ሽርካቸው የከፋ ነው። لأن الأولين የመጀመሪያዎቹ ስለሆኑ ማለት ነው። يشركون ያሻርኩ ስለነበረ፣ في الرخاء በተድላ በምቾት ጊዜ በጥጋብ ሰዓት ነው ማለት ነው የሚያሻርኩ የነበሩት። ويخلصون እንዲሁም ያጠሩ ነበር ለአላህ ሱብሓነሁ ወተዓላ በጥራት አላህ ሱብሓነሁ ወተዓላ ይገዙ ነበረ። في الشدة በእንትን በአጣብቂኝ ጊዜና በጭንቅ ጊዜ ማለት ነው አላህ ሱብሓነሁ ወተዓላ ብቻ ነበር የሚገዙት። በጥጋብ ጊዜና በምቾት ሰዓት ያሻርኩ ነበረ። ጭንቅ ሲገጥማቸው ደግሞ ምንም ነገር እንደማያዋጣቸው ከአላህ ውጪ ስለሚያውቁ አላህ ሱብሓነሁ ወተዓላ ብቻ ጥርት አድርገው ይጠሩ ነበር ማለት ነው። ومشركو زماننا የዘመናችን ሙሽሪኮች ግን شركهم ሽርካቸው ማለት ነው دائم ቋሚ ነው። في الرخاء በምቾትም ጊዜ والشدة እንዲሁም በጭንቅም ጊዜ። የዘመናችን ሙሽሪኮች በምቾትም ጊዜ በሽርክ ላይ ነው የሚቀጥሉት። ጭንቅ ሲያጋጥማቸውም በዛ ወደ ሽርካቸውን ወደ ጣዖታቸውን መለመንና ሌሎችን መለመን አላህ ሱብሓነሁ ወተዓላ መለመን ትተው ሌሎችን መለመን ሌሎችን ድረሱልን ማለት ይጀምራሉ ማለት ነው። والدليل قوله تعالى ማስረጃውም ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ማስረጃው አሉ። የምን ማስረጃ? እነዚያ የድሮ ሙሽሪኮች የሚያጋሩት በጥጋብ ሰዓትና በምቾት ሰዓት እንደነበረ እንዲሁም በጭንቅ ጊዜ ደግሞ ወደ አላህ የሚመለሱ ስለመሆናቸው ማስረጃውም እንዲህ የሚለው ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ሼኹ ረሒመሁላሁ ተዓላ አላህ ሱብሓነሁ ወተዓላ በሱረቱል አንከቡት አያ 65 ላይ ማለት ነው فإذا ركبوا ይላል። የድሮ ሙሽሪኮች فإذا ركبوا በተሳፈሩ ጊዜ في الفلك መርከብ ላይ በተሳፈሩ ጊዜ ማለት ነው دعوا الله مخلصين له الدين دعوا الله አላህ ሱብሓነሁ ወተዓላ ይጠሩ ነበረ። مخلصين ያጠሩ ሆነው له ለእርሱ الدين ሃይማኖትን አምልኮትን ለአላህ ሱብሓነሁ ወተዓላ ጥርት አድርገው ማለት ነው ሌላን አካል ሳያሻርኩ አላህን ብቻ ይገዙና አላህን ሱብሓነሁ ወተዓላ ብቻ ይጣሩ ይለምኑ ነበር ማለት ነው። መርከቧ ነው ከዛ ከዚህ ማዕበል ሲያማታት ልንጠፋ ነው በሚል ስጋት ሲጨንቃቸው አላህን ሱብሓነሁ ወተዓላ ብቻ ይገዙ ነበረ። አላህን ሱብሓነሁ ወተዓላ ብቻ ይጣሩ ነበረ። ምክንያቱም ሌሎቹ ጣዖታቶች ምንም እንደማይጠቅሟቸው ጠንቅቀው ስለሚያውቁ ማለት ነው። ፈለማ ነጃሁም ባዳናቸው ጊዜ ማለት ነው ኢለል በሪ ወደ የብስ ባወጣቸውና ባዳናቸው ጊዜ አላህ ሱብሓነሁ ወተዓላ ኢዛ ሁም በዚያን ጊዜ ማለት ነው እነርሱ ዩሽሪኩን ያጋራሉ፣ ጣዖታቸውን መለመን ጣዖታቸውን ማመስገን ይጀምራሉ ማለት ነው። በዚያን ጊዜ ወዲያው ወደ የብስ እንደወጡና ደህና መሆናቸው ሲሰማቸው ተመልሰው ወደ ሽርካቸው ይዘፈቁና ጣዖታቶችን መጣራት እነሱን ማመስገን ይጀምራሉ። አላህ ሱብሓነሁ ወተዓላ ወዲያው ይረሱታል ማለት ነው።
እና ይህ ነው የድሮ ሙሽሪኮችና የአሁን ሙሽሪኮች ልዩነታቸው። የድሮ ሙሽሪኮች በጭንቅ ጊዜ ወደ አላህ ሱብሓነሁ ወተዓላ ይመለሱ ነበረ። በጥጋብና በምቾት ጊዜ ደግሞ አላህ ሱብሓነሁ ወተዓላ ያጋሩበት ነበር። የአሁኖቹ ሙሽሪኮች ግን ሲመቻቸውም ሲጨንቃቸውም ከሽርክ ወደ ኋላ ንቅንቅ አይሉም እና በጣም የአሁኖቹ የከፉ ናቸው ነው የሚሉት ሼኹ ረሒመሁላሁ ተዓላ። ወላሁ አዕለም አሉ። አላህ ሱብሓነሁ ወተዓላ የበለጠ ያውቃል። እኛም እንግዲህ ወላሁ አዕለም እንላለን። አላህ ሱብሓነሁ ወተዓላ የበለጠ ያውቃል። ተመት ቢሐምዲላህ በአላህ ሱብሓነሁ ወተዓላ ፍቃድ፣ በአላህ ሱብሓነሁ ወተዓላ ምስጋና፣ ከአላህ ሱብሓነሁ ወተዓላ ምስጋና ይግባውና ተጠናቀቀች ማለት ነው። ኪታብ አልቀዋዒድ አልአርባዕ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም፣ እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ አድርገን፣ እናንተንም አላህ ያግራላችሁ። ኢንሻአላህ በኪታብ ሽሩጥ ሶላህ የምንመለስ ይሆናል ቢኢዝኒላህ ተባረከ ወተዓላ። እስከዛው ድረስ ግን ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።